የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምኖ፣ በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ አልባሽ አጉራሽ ኩሩ የተቸረው ግርማ።
እንደምን ሰነበታችሁ? ደህና ናችሁ ሆይ? በዛሬው ዕለት እንግዲህ ለእናንተ ይሆናሉ ያልናቸውን ጉዳዮች ከእንግዳ ጋር ይዘን እንቀርባለን። ማማ ሁልጊዜም ቢሆን ለሕዝባችን ይጠቅማሉ የምንላቸውን ቃኝተን ነው ይዘን የምንቀርበው። የአማራ የህልውና ትግል ከነበረበት ሁኔታ ዛሬ ያለበትን ሁኔታ ስናይ እጅግ በከፍተኛ ደረጃ ያደገ መሆኑና ጠላቶቻችንን እያስለፈለፋቸው መሆኑን ምንም ጥርጥር የለውም። ታዲያ ግን ምንድነው ጉድለታችን? ምንድነው ያለው ሁኔታ የሚሉትን ደግሞ መቃኘት ያስፈልጋል እና ጠንካራ ጎኖችና ያሉትን ነገሮች እየዳሰሱ ወደ እውነታው መምጣት ያስፈልጋል። ታዲያ በአርዕስታችን ላይ ዛሬ እንግዳ ይዤ የቀረብኩት ኢንጂነር ግርማ ከበደን ነው። ከዚህ በፊትም የእንግዳችን ነበረ በተደጋጋሚ፣ ዛሬም ፈልግሃለሁ ብዬ ይዤ ቀርቤያለሁኝ። እንደምን አለህ? ደህና ነህ ወይ ኢንጂነር ግርማ?
ሰላም እሱባለው፣ እግዚአብሔር ይመስገን። እንደምነህ? ትንሽ ተጠፋፍተን ነበረ። ስለተገናኘን በጣም ደስ ብሎኛል።
አዎ፣ የተወሰነ ጊዜ ትንሽ ራቅ ተባብለን ነበረ። ጊዜዎች አልፈዋል። የተወሰኑ ጊዜዎች ለውይይት የሚያስፈልጉ ነገሮች ነበሩና እነሱን በተለያየ ምክንያት እንግዲህ አንተም busy የሆንክበት ጉዳይ አለ። ይሄ ዓለም አቀፍ ጉዳዮች ላይ ትኩረት አድርጋችሁ የምትሰሩት ነገር አለ መሰለኝ። እሱ ላይ አለሁኝ። አንዳንድ ጉዳዮችን በዛ ዙሪያ ላይ የራሳችሁ የሆነ እንቅስቃሴ ስላለ እንግዲህ ለምን ጠፋህም አልልም፣ ያው እየሰራችሁ ስለሆነ። በተረፈ ግን ያው አንዳንዴም ወገናችን አገር ውስጥ ላለው ወገናችን ማቅረብ የሚገባን ጉዳዮች ስለሚኖሩ እነዛም ላይ ትኩረት ማድረግ ይገባናል እና እነሱን መዳሰስ አስፈላጊ ነው። ዛሬ የምናነሳቸው አርዕስቱ ላይ እንደምታየው ኦሮሙማዎች በንብ ቀፎ ሲፏልሉ፣ የብአዴን ስልብ ስብስብ አማራን ለእልቂት ሲዳርግ፣ የልሂቃኑ መናቅ እና የአማራ አዋቂዎችን ማጥፋት የአደባባይ እውነት ነው የሚል ነው። ስለዚህ ኦሮሙማዎች አንደኛ በጣም በጣም ነው የፏለሉት። ሰሞኑን የወጡ ሁኔታ ሁሉ ካየህ በጣም በጣም አማራንም መላ ኢትዮጵያንም ንቀዋል። አንደኛ ይሄ ነው። በሁለተኛ ደረጃ ስልብ የሆነው የብአዴን ስብስብም ይሄን ተግባር እያከናወነ እንዴት አድርገው እንዳስቀመጧቸው አይተናል። እንዴት አድርገው እንዳስቀመጧቸው በተለያየ ደረጃ ሰርተው እንዳስቀመጣቸው አብይ አይተናል እና ይሄ እጅግ የሚገርም ነው። እሱን የምናይበት ነው። ስለዚህ ለአማራ እልቂት ምን ያህል ደንታ እንደሌላቸው እነዚህ ስልቦች እሱን የምንዳስሰው መሆን መቻል አለበት። ሌላው የልሂቃኑ መናቅ ነው። በሀገር ውስጥም ይሁን ከሀገር ውጭ ያለው ልሂቃን፣ የአማራ ልሂቃን ተንቋል አጠቃላይ። ምክንያቱም በንብ ቀፎ ሲፏልሉ እያየን ነው። እንግዲህ በንብ ቀፎ ውስጥ አንተ ንብ ካልሆንክ እንደፈለግህ ልትሆን አትችልም። ስለዚህ ይህንን አይነት ሁኔታ ውስጥ ነው እየተፈጸመ ያለው። እሱን የምናይበት ጉዳይ ይሆናል እና የአማራ አዋቂዎች ደግሞ የማጥፋት ስራው ዛሬ አይደለም የተጀመረው። የአማራ አዋቂዎች፣ የአማራ እውቀት ያላቸው ሰዎች በየትኛውም አቅጣጫ ልክ አሁን የተለያዩ ነገሮችን እንደሚሰሩት የለቀሙ የሚያጠፉበትን ሁኔታ አይተናል። ብዙ ነገሮች እየተፈጸሙ ነው ያሉት። አጠቃላይ እስር ቤት ማዕከላዊ በአርባ ምንድን ነው በአዋሽ አርባ ተተክቶ ነበረ። አዋሽ አርባ ላይ ደግሞ ነገሮች ሲነቁ ተመልሶ ዛሬ ማዕከላዊን እንደሚጠቀሙበት ሁሉ አይተናል፣ ሰምተናል። እና እንዲህ አይነት ሁኔታዎች እየተከናወኑ ያሉበት ሁኔታ ላይ ነው ያለው አጠቃላይ አገር ያለችበት። እና ይሄንን ውጥንቅጡ የወጣን ነገር በተለይ አማራ መረዳት የሚገባውን ነገር መረዳት መቻል አለበት። ሌላው የሚገነዘብ ከሆነ ደግሞ ይህን ጉዳይ መገንዘብ መቻል አለበት። በዚህ ዙሪያ ላይ ነው የምናነሳቸው ነጥቦች ማለት ነው። እና አጠቃላይ መጀመር እንደው ጉዳዮችን አንዳንድ ጉዳዮችን እንትን ከማለት በፊት እንዴት ነው ቆይታህ? ጥሩ ነበር? አጠቃላይ እንቅስቃሴያችሁ ምን ይመስል ነበር? እንደው በአንድ ደቂቃ የምታከናውኑት ይሄ ዓለም አቀፉንም ሆነ እናንተ የምትሰሩት ነገር ከሱ ብንጀምር።
በጣም ጥሩ። ያው እንግዲህ እንደምታውቀው ይሄ በዓለም አቀፍ የአማራ ግብረ ኃይል የሚል በ October 10 ካቋቋመ በኋላ የመጀመሪያውን ዙር በጣም ትልቅ የሆነ አስደማሚ ስራ ተሰርቷል። Worldwide እንደምታስታውሰው ወደ መስከረም አካባቢ የዛን ጊዜ አርበኛ ዘመነ ካሴ፣ ሌሎችም የተለያየ የአማራው ግዛቶች ያሉ ፋኖቻችን ዲያስፖራው ምንድን ነው እያደረገ ያለው፣ ለመሆኑ አለ ወይ? ክረምቱን በሙሉ እንደምታውቀው ከላይ በዶፍ ዝናብ ሲነጉድበት ምድር ላይ እሳት ሲነድ ነው የከረመው እና ያም ሆኖ ዲያስፖራው የሆነ ድቡሽ ነገር ላይ ነው የነበረው እና ምንድን ነው እየሆነ ያለው የሚለውን ጥሪ አቅርበው ነበር መስከረም አካባቢ። ያን በሚመለከት ያው እዚህ ለንደንም የተለያዩ አደረጃጀቶች አሉ። ከእነሱም ጋር ተሰባሰብነ። ይህንን ዝም ብለን ማየት አንችልም። ጀግኖቻችን በዚህ እስከዚህ ድረስ መጥተው እያንኳኩ ስለሆነ ምንድን ነው እኛ የምንሰራው የሚለውን የተለያዩ አደረጃጀቶች ጋር ሆነን ይህን ጉዳይ እልባት መስጠት ነበረብን እና በአጋጣሚ ያ የጀመርነው አንድ በለንደን ላይ አንድ ግብረ ኃይል የምንለው ነበረ። እሱ በጣም በቅንነት ጥሩ እንትን ጀመርን። አዲሱን ዓመት አብረን አሳለፍን። ከዛ ይህንንም ምላሽ መስጠት አለብን፣ ዝም ብለን ቁጭ ብለን ላይ አንችልም የሚለው ላይ ነበር። በዛ ስምምነት ከደረስነ በኋላ ለምን ይህን ነገር ወደ ዓለም አቀፍ አንወስደውም? ለንደን ላይ ብቻ ከሚሆነው ጥሪው ለዲያስፖራው የትም ቦታ ላለው ስለሆነ ወደ ዓለም አቀፍ እንውሰድ በሚል ዙሪያ ከዚህ ያለን የተለያየ እንትኖች ወንድሞቻችን ጋር ሆነን ተነጋገርነ። ከዛ ያው communication ኑ ወደ ዋሽንግተን ዲሲ ተጀመረ። Then ሌሎችንም አደረጃጀት የአማራ ማህበሮችን ከዚህ በፊት ያው እንደምታውቀው በአያምም ብዙ እንቅስቃሴ ስለነበር እና ኔትወርኩ ስልኩም ሁሉም contact ኡም ስላለ WhatsApp group የዓለም አቀፍ የአማራ ግብረ ኃይል የሚል ከፍተን October 10 ላይ በሙሉ worldwide ያሉትን የአማራ ማህበራትን መጨመር ጀመርን። ከዛ ሁሉም ገባ። አላማው ለምን ይሄ እንዳስፈለገ ተነጋገርነ። ከዛ ስብሰባ በሳምንቱ ተጠራ። ሁሉም በሚገርም ሁሉም በቁጭት ነው የነበረው። በቃ የሆነ ነገር ነበር የሚፈልገው የነበረ በየማህበራቱ የነበሩት ወንድሞቻችን እህቶቻችን በዓለም ላይ ያሉት። ከዛ እንደጠራ በቃ ሁሉም በቁጭት በቃ ይህን ማድረግ አለብን የሚለውን ተረባረብነ ማለት ነው። ከዛ ያው እንትኑን እቅድ ማውጣት ጀመርነ። እንግዲህ አንዳንዶች ደግሞ already ይህንን ከፋኖ የመጣውን ጥሪ ተቀብለው በግላቸውም ስራ የጀመሩ ነበሩ። አንዳንዶች ደግሞ ምንም እንዲሁ ቁጭ ብለው የቆዩ ነበሩ። አሁን እዛ በቃ ተነጋገርንና እኛም ወደ October 27 ልናደርግ ነበረ። ዲሲም እንደዚሁ ተመሳሳይ በዛ አካባቢ ነበር።
ይህን ነገር ለምን formalize አድርገነው አንድ ላይ እንነጋገርና ቢቻል worldwide በአንድ ቀን ካልተቻለም በሳምንቱም ቢሆን እናርግ የሚል ነበር ተከታታይ። ከዛ response በጣም የሚገርም ነበረ። ሁሉም መገናኘት ጀመርነ፣ ፕላን ወጣ። ከዛ ሁሉም በየሀገሩ ያለውን እንግዲህ እንደምታውቀው የሎጂስቲክሱ ማስፈቀዱ ራሱን የቻለ process ስላለው፣ በየሀገሩ የተለያየ ሕግ ስላለ ያንን አናግረው በ15 ቀን ተገናኘን። ሁሉም በየቀናቸውን ይዘው መጡ። በአጋጣሚ በ November 10 ቢያንስ ወደ ስድስት የሚሆን ከተማ ላይ በአንድ ላይ ያደረግነ፣ ዋሽንግተን ዲሲ፣ ለንደን፣ ጆሃንስበርግ፣ ሳውዝ አፍሪካ፣ ሚኒሶታ እና የተለያዩ እንትኖች ላይ በዛ ቀን ነበረ። ቺካጎ፣ ሌላው ያው ተከታታይ ሳምንቱን ሆነ እና ወሩን በጣም successful የሆነ በተለይ በአውሮፓም በፍራንክፈርት ላይ የተደረገውን የምታስታውሰው ነው። በጣም በጣም በሰፊው የተሰራበት፣ በአጋጣሚ እነሱም የዚህ የኛን አይነት አደረጃጀት የግብረ ኃይል የሚል አቋቁሞ ወደ ስድስት የተለያዩ ማህበራት ጥሩ የሆነ turnout ነበራቸው። በጣም በጣም በሚገርም እና እነሱም ያን አረጉ። ዋሽንግተን ዲሲ more or less በህዝቡ ብዛትም ባይሆን ነበረ። ግን የለንደኑ የምታውቀው ነው እንግዲህ የነበረውን፣ ምናልባት ካለማጋነን እዚህ ስንኖር እንደዛ አይነት ቁጭት የተሞላበትና በሀዘን የተሞላበት፣ ሁሉም የሀዘን ልብስ ለብሶ የመጣበት ትልቅ ሰላማዊ እንትን ተቃውሞ ሰልፍ ነው የተደረገው። ለፖሊሶችም ራሱ ግራ የሚያጋባ፣ እኛ estimate ያደረግነውና የመጣው አራት አምስት እጥፍ ነበረ። በጣም አስገራሚ ነበር እና ያ ተቃውሞ በደንብ ህዝባችንን እንግዲህ መሬት ላይም ላሉት ለወንድሞቻችንም ትግሉ ላይ ላሉት ጀግኖቻችንም ትልቅ ስንቅ የሆነና በጣም ያነቃቃ የነበረውን ይህን የእርስ በርስ በተለያየ ነገር ከስራ ውጭ የነበረው መነቃቃቱ በጣም ጥሩ እንትን ፈጠረ እና ያው ስራው በየዓለሙ ተከታታይ ያደረግነ ለአንድ ወር ተከታታይ ነበር፣ successful ነበረ። ከዛ ያው ይሄ ካለቀ በኋላ ምን እናርግ የሚለውን የተለያየ እንትን ውይይት ይደረግ ነበረ ከጊዜያዊ አስተባባሪው ጋር። አንዳንድ የ strategic እንትን አለመግባባት ነበር። በዛ ሁኔታ ያው ትንሽ ውዝግብ ነበር። በዛ ምክንያት ትንሽ ዘገየ። እኛ continuously እንዲሆንና ቶሎ ይሄ ነገር አደረጃጀቱም at the end of the day የሚሰሩት ማህበራት ስለሆኑ ከማህበራት ጋር ተሰብስበን ማህበራት የሚሉትን እንወስን የሚል ነበረ። አለመታደል ሆኖ ያው የራሱን የቻለ ሌላ group ሌላ interest ስላለው በሌላ የሚዘወር ኃይል ስለሆነ ያን ያው በተግባር በአይናችንም እያየን ስለሆነ አሁን last week በዚህ የምንግባባ ሰዎች አንድ ላይ ሆነን አንድ ጊዜያዊ አስተባባሪ ኮሚቴ form አድርገን በዓለም ላይ ያሉት በ North America፣ በካናዳ፣ በአውስትራሊያ፣ በአውሮፓ፣ በ South Africa ያለው ስብስብ አንድ ኃይል እንትን ብሎ ወደ ስራ ልንገባ እየተዘጋጀን ያለው። እንግዲህ አሁን እንዳየኸው አሁን ሰሞኑን advert እየሆነ ያለው ለንደን በ27 በዚህ ወር አምነስቲ ኢንተርናሽናል የተጠራ አለ ተቃውሞ ሰልፍ። ያንን ለዛም እንግዲህ ዝግጅት እየተደረገ ነው ያለው። አውሮፓም በዚህ የኛን እንግዲህ ተከትለው አንድ ነገር ያደርጋሉ የሚል ተስፋ አለን እና አሁን እንግዲህ እንደገና ሁለተኛውን ዙር ለማንቀሳቀስ ዝግጅት ላይ ነው ያለነው ለማለት ነው። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ ኢንጂነር ግርማ። የማነሳቸው ጥያቄዎች እዚህ ጋር ይኖሩ ነበረ። ሌላ ጊዜ ወይ በዚህ ጉዳይ ላይ እንመጣበታለን። ምክንያቱም ብዙ ጊዜ ይሄ አሁን ኦሮሙማዎች እና አብይ በጠቀሱት ውስጥ በውጭ ሀገር የተሰማራውን ኃይል ስናይ እንደጠቀሱት ተኮራርተውበታል። ልዩነቶችን የማስያዝ ስራ የሚሰራውን ክፍል በጣም በረቀቀ መንገድ ልዩነቶችን የሚያስዝ፣ ትግሉን ወደኋላ ሊጎትት በሚችል መንገድ የሚሰራውን እንዴት እንደሆነ በግልጽ አስቀምጠዋል እና እኔ ስራ ሰርተዋል፣ ሆዳሞችን የያዙ ይመስለኛል። እና በዚህ ዙሪያ ላይ ሌላ ጊዜ የምንወያይና የምናነሳው ይሆናል። ሰፊ ራሱን የቻለ ጉዳይ ስለሆነ ወደ ቀጣዩ ልሂድ። ሰሞኑን አንድ ወጣት ምሁር ተረሽኗል።
በዚህ በአገዛዙ ዶክተር አንዱዓለም ዳኜ በዘመናችን ወጣት ነው፣ አሉ ከሚባሉት እንቁ አዋቂ፣ እንቁ የሕክምና ባለሙያ መሆኑን ብዙዎቹ እየመሰከሩ ነው ያሉት። እና ይሄንን ጎበዝ ሰው እንግዲህ አጥፍተውታል። ይሄንን እኔ የሚያስታውሰኝ እነ ኢንጂነር ስመኘው፣ ለምን ተገደለ ኢንጂነር ስመኘው? ምክንያት አለው። ለምን ዶክተር አምባቸው ተገደለ? ምክንያት አለው። ለምን ጀነራል አሳምነው ተገደለ? ምክንያት አለው። ስለዚህ አሁን አብይ ከተናገረው ጋር ስናያይዘው፣ አሁን ተሰብስበው ካከናወኑት አጠቃላይ ሪፖርታቸው ካከናወኑት ሪፖርት ጋር ስታየው በርካታም አዋቂዎችን የመመንጠር ስራ፣ ከፍተኛ አማራን የማጥፋት፣ በእውቀትም ደረጃ ያሉትን ጨምሮ የማጥፋት ስራው በከፍተኛ ደረጃ ነው እየተጧጧፈ ያለው። ይሄ የሚያስቆጭ ነው። እና እስኪ ወደ እሱ ይዤ ልሂድና ምንድን ነው በዚህ ጉዳይ ላይ ያለህ ስሜት? እሱን ሳላነሳ አላልፍም በሚል ነው። እና ምንድን ነው አንተ በዚህ ጉዳይ ላይ የታዘብከው ወይንም ያለህ ግንዛቤ ምን ይመስላል?
በጣም ጥሩ። እንግዲህ ያው የዶክተር አንዱዓለም በጠራራው ፀሐይ መረሸን ያው የኦሮሙማውን ጭካኔና አጠቃላይ ይሄ ስርዓት ምኑን ያህል አይን ያወጣ፣ ይሄ ወራሪ ኃይል በግልጽ በዶክተር አንዱዓለም ብቻ ሳይሆን ይሄ ያነጣጠረው በአማራው ሕዝብ ላይ ነው። እና ይሄ የመጀመሪያ አይደለም። ነፍሱን ይማር መጀመሪያ ወንድማችንን እና ለቤተሰቡም እንዲሁ እግዚአብሔር ጽናቱን ይስጣቸው ነው really ማለት የነበረብን። እንዲሁም ለእሱ እንግዲህ እንደምታውቀው ይሄ አንድ ተራ ግለሰብ አይደለም። ከጅማ ዩኒቨርሲቲ ከ medical school graduate ሲያደርግ በወርቅ ሽልማት የተሸለመ እንቁ ዶክተር ነው። እንደዚህ ተራ ዶክተር ተብሎ የሚጠራ ሳይሆን ከዶክተሮችም ዶክተር ሆኖ በወርቅ ተሸልሞ ያለፈ ወጣት ነው። እና ይሄ ወጣት ለኢትዮጵያም ብቻ ሳይሆን አጠቃላይ በምስራቅ አፍሪካ ጅቡቲ በለው፣ ሶማሌላንድ በለው ባለው specialty እየሄደም ያክም የነበረ ዶክተር ነው። ተራ ግለሰብ አይደለም። ባህር ዳር ዩኒቨርሲቲ medical school ዳይሬክተር ነው። ከዛ ፈለገ ጥበብ ሆስፒታልም የዛም ዋና ኃላፊ ነው። ያው የጉበት፣ የተለያዩ የሐሞት specialty ውን ወስዶ ምናልባት በቁጥር በሀገሪቷ በቁጥር ከሚቆጠሩ ሰዎች አንዱ ነው። እና እንደዚህ ወንድማችንን በዚህ እድሜው በ37 ዓመቱ ነው ይሄ ወራሪው ኃይል ህይወቱን የቀጠፈው ከስራ ሲወጣ። እና አንድ እዚህ ላይ ማየት ያለብን ገዳዩ ግልጽ ነው ማን እንደሆነ፣ ወራሪው ኃይል ነው። ለዚህ ደግሞ facilitate የሚያደርገው ብአዴን ተላላኪ ነው። እና ብአዴን በዛ ምድር በአማራው ምድር ላይ እስካለ ድረስ ይሄ ሞት ገና ይቀጥላል። እና I think እዚህ ላይ ሰው ማየት ያለበት ይሄ ነገር አዲስ ነገር ባይሆን እንግዲህ እንደምታስታውሰው ቅርብ ጊዜ ራሱ ደብረ ማርቆስ ሆስፒታል ዩኒቨርሲቲው ላይ ዶክተር ኤልሳቤት መሰለች የምትባለው፣ እሷንም እንደዚሁ ፋኖ አክመሻል ተብላ ከቤቷ ነው ከስራ ስትወጣ ነው በጠራራው ፀሐይ የረሸኗት። በቅርብ ጊዜ እንደዚሁ ከጎንደር ሌላ ዶክተር እንደዚሁ ተረሽነዋል። ያ የተደረገበት ምክንያት ደግሞ ፋኖን አክማችኋል በሚል ነው። እና በዚህ በአንድ ዓመት ውስጥ ዶክተር አንዱዓለም ዳኜ ሰባተኛው ዶክተር ነው።
ከተገደሉት። እና አሁን I think ይሄ የተቃጣው በህዝባችን ላይ ነው፣ በአንድ ግለሰብ ላይ አይደለም። እና ይህንን serious የሆነ message ለማንም እንደማይምር፣ ይሄ ወራሪው ኃይል ምኑን ያህል ክፉ እንደሆነ፣ ምኑን ያህል brutality ው በኢሰብአዊ ስራው እና በገሃድ ይሄን እያደረገ I think ህዝባችን የሚሰጠው message ምንም ያቆመው ነገር እንደሌለና ለመጡለት ለዓላማ አማራን ለማጥፋት በሚያደርጉት እንቅስቃሴ ሌት ተቀን እየሰሩ እንደሆነ ነው የሚያሳየው። እና I think ከአንተም ስለ ሊቃኑ የምታነሳው ነገር ስላለ አንዱም really ይሄ በአደባባይ እንደዛ አይነት ድርጊት እየተደረገ ምንድን ነው እኛ እያደረግን ያለ ነው? አገር ቤትም ያለው ዲያስፖራም ያለው አማራ really ይሄን ነገር እንዴት ነው እያየን ያለ ነው የሚለውን I think የበለጠ ማንቂያ ደወል ነው ብዬ የምወስደው ይህንን ነገር። ምክንያቱም በዚህ በግለሰብ ያነጣጠሩ ስላልሆነ አጠቃላይ በአማራ elite ኡ ላይ ነው። ዛሬ አማራው elite ኡ ቅድም እንዳነሳው ከመግቢያው ላይ ወይ 40 ሸዋ 40 ነው የሚሉት፣ 40 ሸዋ፣ አዋሽ 40 እና ወይ እዛ በረሃ ላይ ነው ወይም ቃሊቲ ነው ወይም ማዕከላዊ ነው ወይም አፋር በረሃ ነው። የአማራ ወጣቱ፣ የአማራ elite ኡ እነ ክርስቲያን ታደለ፣ እነ ዮሐንስ ቧያሌው የት እንዳሉ እናውቃለን። እነ መስከረም አበራ፣ እነ ዶክተር ማን ነበረ ወንድማችን ከእንትና ጋር የታሰረው፣ ከመስከረም ጋር፣ ወንድወሰን፣ እነ ዶክተር ወንድወሰን። አዎ። እና የት ላይ ታቆማለህ? እና በሙሉ elite ኡ እስር ቤት ነው ያለው። ብአዴን የራሱን በዛ ያሉት ሁኔታው ትክክል አይደለም ብለው እንኳ ያሉት የብአዴን እንኳ አባል የሆኑት እስር ቤት ላይ ነው ያሉት። ለህዝቡ ቆሜያለሁ ማለት ሲጀምሩ፣ መናገር ሲጀምሩ ወይ ተሰደዋል ወይ እስር ቤት ነው። ጋዜጠኞችም የምናውቀው ነው። በሙሉ ጋዜጠኛ እስር ቤት ላይ የነበረው እስር ቤትም የተረፈው የወጣው ስደት ላይ ነው ያለው እና elite ኡን ማጥፋት ነው እያደረገ ያለው። በዛ ምድር ላይ ይሄ ሰውዬ በፍጹም absolute የሆነ dictator፣ በምንም ታምር እዛ ምድር ላይ ይሄ ፓርላማም በለው ምንም በለው የሚገዛው ነገር እንደሌለና ሰውየው እንደፈለገ ያችን ሀገር ቀፍድዶ የሚፈልገውን ከ16ኛው century የቀጠለ ነው ስራ እየተሰራ ያለው። እኔ ከዚህ ላይ ከምንም በላይ ሰው really understand ማድረግ ያለበት ያለንበት ሁኔታ እንደዚህ በኢትዮጵያ ውስጥ መንግስት አለ ብሎ የሚያስብ ካለ ነው ትልቁ ችግር የሚሆነው። ይሄ ወራሪ ኃይል ከ16ኛው century የቀጠለ ህዝባችን ሊያጠፋ የመጣ እያጠፋ ያለ ስርዓት ነው የመጣብን። ይሄንን ሆ ብሎ ከሀገር ቤትም ውስጥ ይሁን ከውጭም ይሁን ይህን ጉዳይ ሆ ብለን በአንድ ላይ መታገል ካልቻልነ አይናችን እያየ የመጥፋት chance ኡ high ነው። በእርግጥ ፋኖ በሚችለው ሁሉ ነፍጡን እንትን ብሎ እያንቀጠቀጠው ነው ያለው። ግን majority ው እነሱ የራሳቸውን መንገድ ይዘው መስዋዕት እየከፈሉ ነው ያሉት። ግን በተለይ እዚህ ከዲያስፖራውም ይሁን እዛው ሀገር ቤት ያለው፣ specially አዲስ አበባ ላይ የሚኖር አማራ ነው የሚለው፣ እንደዚህ አስረሽ ምቺው እንደዚህ ቀልድ በዛ ህዝብ ላይ ማቆም መቻል አለባቸው። እና ይሄ መራር የሆነ ትግል በጣም ልብ የሚሰብር፣ ይሄ ወንድሞቻችን እንደዚህ የምናጣበት day to day መርዶ መስማት አሰልቺ ነው። እና I think እዚህ ላይ አንዱ አብሮ መሄድ ያለበት በአጋጣሚ ይህ ወንድማችን በስራው በተግባሩ እውቅና ስላለው በቀላሉ ሚዲያ እንደዚህ ያደረገው እንጂ as we speak every single day በህዝባችን ላይ በተለይ ገበሬው ላይ እየተደረገ ያለው እልቂት በጅምላ እየጨፈጨፉት ነው ያሉት። ማይቆጠረው ቤት ይቁጠረው። ህዝባችን ሀዘን ላይ ነው ያለው። ሰሞኑን አሁን ጅጋ አካባቢ የተደረገው በገበሬዎች ላይ በጅምላ ነው የተጨፈጨፉት። አውድማውን ነው ያጋዩት። እና ይሄንን ወራሪ ኃይል ክፋቱን መንግስት ብሎ መጥራት ሰው ራሱ ማቆም፣ ወራሪ ኃይሉን መከላከያ ብሎ መጥራት ነውር እንደሆነ ይሄው thank you ይሄው የምታሳየው ይሄ ነው። ይሄንን ገዳይ እንደዛ አይነት ዘራፊ ወራሪ ኃይል really ቁጭ ብሎ ማየት እኔ በበኩሌ I think ዋጋ የሚያስከፍለን ነገር ስለሆነ ይህንን ከሊቅ እስከ ደቂቅ ተነስቶ በቃ ብሎ ይሄን በ mass አስፈላጊ ከሆነ የትም ቦታ ያለው አማራው civil disobedience ም አብሮ ከፋኖን መርዳት መቻል አለበት። እምቢታን መግለጽ መቻል አለበት። ያ ካልሆነ ለፋኖዎች ሁሉን ነገር የምንተውበት ጉዳይ አለ ብዬ አላምንም። እነሱ የቤት ስራቸውን እየተወጡ ነው ያሉት። ማድረግ ያለበት የወንድ ስራ እየሰሩ ነው ያሉት፣ እያንበረከኩት ነው ያሉት በአራቱ ማዕዘን። ግን እኛ በፍጹም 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 በእነሱ ግፍ ልክ ተዘጋጅተን እያደረግን አይደለም ያለ ነው። እና እኔ እውነት የምነግርህ እኔ በዚህ ሰዓት በአማራው መሬት ላይ አማራ ነኝ የሚለው እውነቱን ልንገር፣ እኔ እንዲሁ መደረግ ያለበት ራሱ መሳቅ መከልከል፣ በአዋጅ መከልከል ያለበት ሰዓት ላይ ነው ያለነው። ከዚህ በላይ ምንም ሊመጣብን አይችልም። እና እንደዚህ መራር የሆነ ቀን፣ እንደዚህ አይነት ክፉ የሆነ ቀን፣ ወገን በቤቱ ማደር ማይችልበት so much displacement, so much really destruction እየተደረገ ትምህርት ማይታሰብ ነው። ይሄ 2 ዓመት ሙሉ በጨለማ ነው ያለው ወጣቱ። የተፈለገውም ይሄን ነው። Infrastructure እየፈረሰ ነው። ምርት ማምረት አይችልም ገበሬው። ያመረተውንም ይኸው የምናየው ነው። እና ይሄ በጣም ከልክ ያለፈ ከመጠን ያለፈ ነገር እየተደረገ ስለሆነ ግፉ፣ I think ይሄንን ህዝባችን በዚህ ላይ በቃ ብሎ ሁሉም ሆ ብሎ መነሳት አለበት ብዬ ነው የማስበው። እና በጣም ልብ ይሰብራል የዶክተር አንዱዓለም ጉዳይ።
በጣም አመሰግናለሁኝ። እንግዲህ ይህንን ስታነሳው እልቂት እንትኑን እዚህ ጋር እንደምታየው ገበሬው በጋ ከክረምት ሰርቶ፣ በጋ ከክረምት ሰርቶ ሌላ ነገር የለውም። እንደዚህ ሰብስቦ የከመረውን ነው የሚያቃጥሉት። አጠቃላይ የአማራ ሕዝብ በምንም ይሁን በምንም በረሃብም በምንም እንዲቀጣ የማድረግ ስራ ነው እየሰሩ ያሉት። በረሃብ እንዲቀጣ ጭምር ነው ይህን እያደረጉ ያሉት። ይሄ ለአንድ ገበሬ የሚደረግ ነው ወይ? እንግዲህ ይሄ ጥያቄው እነሱ አረመኔዎች ናቸው። አረመኔዎችን ልታስቆማቸው የምትችለው በሌላ መንገድ ነው፣ በተጀመረው መንገድ ነው። የኔ ጥያቄ ግን ይህንንም ሆነ በዶክተሩ ላይ የልሂቃኑ መናቅ አይደለም ወይ እንደዚህ ሊያደርገው የቻለ ብለህ ታስባለህ ወይ? ልሂቃኑ አልተናቀም ወይ? ተአምር መስራት ሲችል በዓለም ዙሪያ ያለው፣ አገር ውስጥ ያለው ሊታፍነው ሊሆን ይችላል ብለን እንውሰድ። አገር ውስጥ ያለው አስተዋጽኦ ሊያደርግ በሚችል መንገድ ሊያደርግ ይችላል። ብዙ መንገዶች አሉ። በብዙ መንገዶች ግን የልሂቃኑ መናቅ ነው ማለት አንችልም ወይ? ጥቂቶቹ እየሰሩ ነው። ለጥቂቶቹ አክብሮት አለኝ። ግን እንዲህ የመሳሰሉ ሰዎች ሲረሸኑ የታለ ልሂቃኑ የሚለውን እንዴት ነው የምታየው?
በጣም ከባድ ጥያቄ ነው። እኔ መልሱ እውነት ምን እንደሆነ አላውቅም፣ ግን በእርግጠኝነት መነጋገር የምንችለው ባለን በእልቂት ህዝባችን እየከፈለ ባለው ፍዳ ልክ ልሂቃኑ እየተንቀሳቀሰ ነው ለማለት አንችልም። ምንም ጥያቄ የሌለው እና በዛ sense ልክ ነው። I think የተናቀ ይመስለኛል። ምክንያቱም ካለው እንግዲህ በአጋጣሚ ደግሞ elite የምንለው የአማራው elite ከአጠቃላይ ከአውሮፓም ይሁን ሰሜን አሜሪካም ይሁን አውስትራሊያም ይሁን ካናዳም በለው በብዛት የአማራ ሊቅ ብዙ አለ። በአደረጃጀቶች የምናየው ነው። በጣም የላቁ የረቀቁ ሳይንቲስቶች ያሉበት ነው። Yes፣ እንዳልከው በዛ ልክ የሚሰሩ ምንም ጥያቄ የሌለው 24 ሰዓት ሙሉ ህይወታቸውን አቁመው ሌት ተቀን ልብ እየደማ የሚሰሩ እንዳሉ አውቃለሁ። ግን በዛ ባለን መከራ ልክ ግን አይደለም። እና why እኔ really ይሄ ነገር really በደንብ examine መደረግ ያለበት በደንብ መጸናት ያለበት ነገር ነው ብዬ ነው የማስበው። If really urgent አሁን አንተ የምትለው በአራቱ ማዕዘን ያለው ሊቅ ምንድን ነው እያደረግን ያለ ነው ብሎ ልክ እንደ ሂሳብ ማሰላሰል ለማሰብ ያለውን ችግር address አድርገን ይሄንን ባለው በችግር እኩል እንኳ ባይሆን እንደ የተወሰነውን እንኳ ሩቡን እንኳ ምላሽ ለመስጠት እንደገና መሰባሰብ፣ እንደገና ማሰብ፣ ማሰላሰል፣ ልክ እንደ ሂሳብ ያለን problem ይሄ ነው። ያፈጠጠው ወራሪ ኃይል ከ500 ዓመት ከ400 ዓመት በፊት የነበረውን እያስቀጠለ እያጠፋን ነው ያለው። ታሪካችን እየጠፋ ነው። ጎንደር ምን እንደተደረገ የምታውቀው ነው። በኖራ ተቀብቶ የተሰጠውን ታውቃለህ። ያን ያህል ነውር እየተሰራ ነው ያለው እና በታሪካችን ተደርጎ የማይታወቅ ነገር በህይወታችን እያየ ነው። ድሮ ምናልባት እኛ በጽሁፍ ሊሆን ይችላል ያየ ነው። በህይወታችን መቼም በዛ ሰዓት ልኖርም አንችልም። እንግዲህ የአባ ማን ነበሩ እንትኑን የጻፉት? አጠቃላይ በሰዓቱ ከማንም በላይ ያ record ይደረግ የነበረው በእሳቸው ነው እና የአባ ባህሪ መጽሐፍ ላይ ነው እንግዲህ የነበረውን እልቂት፣ የነበረውን እያንዳንዱ እንቅስቃሴ፣ ይሄ የ16ኛው ክፍለ ዘመን ወረራን በሚመለከት የደረሰው ግፍ፣ ከ27 በላይ የተለያዩ ቋንቋ ተናጋሪዎች እንዴት እንዳጠፉት፣ ህዝባችን የት ደረጃ እንደደረሰ፣ በዛ ሰዓት ታሪካችን እንዴት እንዳጠፉት ያንን የሚያሳይ እኛ በጽሁፍ ነው የምናውቀው። ግን በአይናችን በእኛ እድሜ እያየን ያለ ነው ያንን ነው። ካለምንም ብዥታ እየተደረገ ያለው፣ ይሄ ወራሪው ኃይል እየተሰራ ያለው ያንን ህዝብ ማጥፋት ነው። By the way, necessarily አማራውን ብቻ አይደለም፣ ትግሬውንም ነው እየጠፋ ያለው፣ አሁን አብሮ እየተወቀጠ ያለው እነሱም ናቸው እየጠፉ ያሉት። እና ይሄ ነገር I think ምናልባት እንዲሁም ይህን ካነሳልኝ necessarily የአማራው elite ብቻ ሳይሆን የትግሬውም elite ለዛች ሀገር የተከፈለው መስዋዕት፣ ለዛ ሀገር አገረ መንግስት ሲቋቋም የተከፈለው ፍዳ እና አገርን ሀገር ያደረጉ እነዚህ የሰሜኑ ወገኖቻችን አንድ ላይ ሆነው ነው። እና I think የሁላችንም መጥፋታችን ጊዜ እየደረሰ ስለሆነ ይህን ነገር ሳይውል ሳያድር እንደገና revisit ተደርጎ የደረሰብን በደል ብቻ ሳይሆን አገር እንደ ሀገር ማንኖርበት ሁኔታ እየደረስነ ስለሆነ I think ይህን ጉዳይ አሁን እንዳልከው ያለው ሊቁ መነጋገርና አጸፋው ቶሎ ተሰጥቶ በተለይ እዚህ መሬት ላይ ያሉ ወንድሞቻችንን የበለጠ ከአሁን ከመጡበት የበለጠ ነገሩን አፋጥነው ትግሉ ወደ 4 ኪሎ መሄድ የሚችልበት ሁኔታ really መርዳት ያለብን ይመስለኛል ብዬ አስባለሁ።
በጣም አመሰግናለሁኝ ኢንጂነር ግርማ። እንግዲህ ይህንን ወጣት ምሁር በእውነቱ በዚህ ወራሪ ኃይል ተረሽኗል። ለቤተሰቡም ሆነ ለጓደኞቹ፣ አጠቃላይ ለመላው ሕዝብ፣ ይህንን ስሜት ለሚጋራው ሁሉ መጽናናቱን እንመኛለን። ወደ ቀጣዩ አጀንዳ እንለፍ። ቀጣዩን አጀንዳ ኦሮሞማዎች በንብ ቀፎ ሲፏልሉ የብአዴን ስልብ ስብስብ አማራን ለእልቂት ሲዳርግ የሚለውን እሱን በአጭሩ ብናየው ከሰዓት ያኳያ እፈልጋለሁ። ይሄ ሰሞኑን አሁን የተነገረውን ሁኔታ እንዴት አየኸው? ምንድን ነው የሚሰማቸው እነኚህ ሰዎች? እኔ ሰው ሆኖ የሰው ልጅ መቼም ሰው ሆኖ መፈጠር እንድታገናዝብ ለየት ከእንስሳ የሚለይህ ማገናዘብ እንድትችል ነው አርጎ ተፈጥረሃል። ፈጣሪ ያንን ፈጥሯል። ለየት አርጎ የፈጠረ የማሰብ ችሎታህን ከሌላው ለየት አርጎ ሰጥቷል። እነኚህ ሰዎች ከዛ በታች ናቸው ወይ? ከዛ ከማሰብ በታች ከእንስሳ በታች ናቸው ወይ? ምክንያቱም ህዝባቸውን እንዲህ በአደባባይ በግል እየሰበሰበ ጅማ ላይ ሄዶ በሰበሰበው ስብሰባ ላይ እንዲህ አርጎ አበጥሮ ቁጭ ሲያደርጋቸው ደረጃ ሰጥቶ ህዝባቸውን አሁንም እያሰማሩ ለእሱ አሽከር ሆነው ሲያስደበድቡ ምንድን ነው ይሄ ነገር? በአንተ በኩል አሁንም የምታየው ምንድን ነው ነገሩ? ይሄ ነገር እንዴት ቢሰሩ ነው?
I think ያው ቅድም ካነሳነው ጋር ተያያዥነት ነው ያለው። እንግዲህ እንደምታውቀው መጀመሪያ ይሄ so called change የሚባል ሲመጣ የነበረው ይህ ኦሮ አማራ የሚባል ነገር ነበር። በዛ ሰዓት የመጀመሪያውን euphoria ሰው በቃ ሲጨፍር ምን ሲል ለውጡ ህዝባዊ ለውጥ ነው ተብሎ የነበረው ኑዛዜ ማን ነው ብአዴንም ሁለተኛ እንደዛ አልፈጽምም ምን እያለ ህዝቡን ማታለል መደለል ተጀመረ። ሰውም እውነት ነው ብሎ ያን ተቀብሎ ለእነሱም forgive አድርጎ እንግዲህ በዛ ምድር ሰላም እንዲመጣ በህዝባችን ላይ የነበረው የ27 ዓመት torture እና በህዝባችን የነበረው እልቂት ወያኔ ይዞት በመጣው የዘር ፖለቲካው ከዚያ ያቆማል እፎይ ብሎ የጠበቀበት ሰዓት ስለነበር ሁሉ ነገር forgive አድርጎ መሳሪያም ይዞ የተነሳው መሳሪያውን ከቤቱ አድርጎ ሰላም በሀገር ይመጣል፣ የምንፈልገው ስርዓት እና ይቺን ሀገር እንደ ሀገር በ27 ዓመት ማፍረስ ስላልቻሉ አገር ሆና ትቀጥላለች የሚል ተስፋ ነበር የተወሰነ። ግን በዛ ሰዓት የተሰራው እንደምታስታውሰው በግልጽ እነ ሽመልስ አብዲሳ የተናገሩትን የምታስታውሰው ነው። እኛ የሰራነው ስራ በ convince እና confuse ነው አድርገን ነው አጠቃላይ ስራውን የሰራነው። አባይ ማዶ ሄደን እምቢ ያለውን convince በማድረግ፣ እምቢ ያላለውን ደግሞ confuse በማድረግ የእነሱን አጀንዳ ለማስኬድ በዛ ነው የመጀመሪያው የተሰራው። ግን አሁን ግን የተደረገው ምንድን ነው? የሁለተኛው phase በግልጽ ነው። ምንም እንትን የለውም፣ የሚያወላዳ ነገር የለውም። አሁን ከዛሬ ሳምንት በፊት ተብሎ የጅማ ኮንፈረንስ ተብሎ እንትን የነበረው በሚዲያቸው ሽር ጉድ ይሰራ የነበረው ታስታውስ ከሆነ ይሄ እኔ ራሱ ጠቅላይ ሚኒስትር ለማለት በጣም በፍጹም የሚቻል ነገር አይደለም። አንድ ተራ የሰፈር ወመኔ የሚያደርገውን ነው እያደረገ ያለው በዛች ምድር ላይ። በሆነ አጋጣሚ የሚኒሊክን palace ያዘ። እዛ ሄዶ የሰራው ምንድን ነው? የተለያዩ ሚኒስትሮችን ይሄ ክልል የሚሉት የእሱ ጀሌዎችን ሰብስቦ ይሄ ኮሪደር እንትን በጅማ ላይ የተደረገው ልማት ይሄ የሆነው በጀልባ ሲሄድ ምን ስል ነው በሚዲያ ያሳየው። ግን ምንድን ነው miss የተደረገው የነበረ ሰው ያላወቀው እነሱን ከሸኘ በኋላ ሰብስቦ ጅማ ላይ አጠቃላይ ወያኔ ከመጣ እስካሁን ድረስ ይሄ so called ኦሮሚያ ተብሎ በዛ ክልል ላይ የነበሩ ፕሬዚደንቶችን ከለማ ውጪ፣ ለማ ያው ውጭ ነው ያለው እንደምታውቀው፣ ራሱ ነው እዛ እንትን ያደረገው። ከዛ ውጭ በሙሉ ነበሩ ነው የሚሉት። እዛ ስብሰባ ላይ የነበረውን leak ኡ ነው የወጣው በገሃድ የሚያሳየው ተሰብስቦ ያደረጉት ይሄ 100% እየተሰራ ያለው በገሃድ የ6 ዓመት ስኬት ብለው ይዘው የመጡት ያ ስኬታቸው በእነሱ አንድ የአዲስ አበባን እንዴት ከጥቅም ውጭ እንዳደረጉ፣ በተለይ ምኒልክ palace ን እንዴት አድርገው እንደተጫወቱበት የተሰራው ስራ የአንዱ ስኬት ምኒልክ palace የሚለውን በችግኝ በመትከልና የተለያዩ አራዊቶችን እዛ ላይ በማስቀመጥ ህዝቡን በቃ ያ የመጫወቻ እንትን አድርገው ስሙንም ቀይረው ሚኒሊክ palace የሚለውን የአንድነት ፓርክ ተብሎ እንዴት አድርገው dismiss እንዳረጉት፣ አጠቃላይ እንትኑን ከታሪኩን እንዴት ለመደለዝ እንደፈለጉ፣ ያን successfully እንዴት እንደሰሩት በፓርኩ ስም ምኒልክ የሚባል ነገር እንዳይጠራ በማድረግ፣ ከዛ ያው የኮሪደር ልማት ተብሎ ደግሞ አጠቃላይ እነዚህ historical አዲስ አበባ አዲስ አበባ የሚያደርጓት የተለያዩ landmark ኦች በማፍረስ በልማት ስም ያ ኮሪደር ገንዘብ የሚባለው ደግሞ የምናውቀው IMF፣ መከረኛው IMF የሰጠው ነው። ሰውየው ገንዘብ ያዥ ነው፣ ጠቅላይ ሚኒስትር ነው፣ ፕሬዚደንት ነው፣ መከላከያ አዛዥ ነው። He's everything። አትጠይቁኝ ነው ያለው ፓርላማ ላይ። የት መጣ ይሄ ገንዘብ ተብሎ የሚያገባችሁ ነገር የለም ነው ያለው። እንደዛ አይነት ሴጣን በሴጣን እንትን ያለ የተመሰለ ሰው ነው የመጣብን እና ያንን አሁን እየተሰራ ያለው በጫካ በምን ተብሎ በስንት maybe trillion without exaggeration በብር እየወጣ ያለው ያ ነው። ያ የሚደረገው ምንድን ነው? ታሪክ እየሰሩ ነው ያሉት። ያ ታሪክ ደግሞ ለማን ነው? እነሱ ፊንፊኔ ብሎ ለሚጠሩት አዲስ አበባን በረራን ከአዲስ አበባ አሁን ፊንፊኔ የሚለውን ነገር እያስተካከሉ የፊንፊኔ palace የኦሮሙማው አጠቃላይ እንትን የ16ኛው century አንድ ላይ አድርገው ታሪክ እየሰሩ ነው ያሉት። ያ ደግሞ በወያኔም ጊዜ ማድረግ የሚችሉትን ከአቅማቸው በላይ ሆኖ የቀረ በቁጭት የነበረውን ወያኔ እንዴት አድርገው isolate እንዳደረጉ የምናውቀው ነው ከስልጣኑ። አሁን በእጃችን ነው ሁሉ ነገር በማለት እያንዳንዳቸው ተሰብስበው የራሳቸውን ቁጭት፣ የራሳቸውን የሚያስቡት የነበሩትን ቀን ይጠብቁት የነበሩት ይህን ቀን ጠብቀው እየተሰራ ያለው ታሪክ ማጥፋት ነው። ያን እየተሰራ ነው ያለው። እንደምታውቀው አዲስ አበባ ሸገር ከተማ ተብሎ ከ150,000 በላይ የአማራ ልጆች፣ የደቡብ ልጆች፣ ጉራጌዎች ተበትነው የተበተኑት አዲስ አበባ መጥተው እንኳ ቤት ተከራይቶ መኖር እንዳይችሉ ተደርገው እያንዳንዱ ቤት ኦዲት እየተደረገ እንትን የቀን ሰራተኛ ሆኖ መኖር ማይችልበት ሁኔታ ተፈጥሮ በየቦታው በተኑት። ከዛ የራሳቸውን ልማት ብለው እንደፈለጉ ትናንትና ተራ ሊስትሮ ምን የነበረው ዛሬ import export ላይ ቁጭ ብሎ እየጨፈሩበት ያሉበት የነ ግሩም ጫላ መደነሻ ሆናለች አዲስ አበባ። እና ያንን ነው እየተሰራ ያለው። እና አሁን I think ያንን በግልጽ ነው እዛ ላይ የነገሩን። የወጣው leak የሆነ document ኡ አዲስ አበባን በዛ መልኩ እንዳረጉት፣ the so-called አማራ ክልል የሚባለውን እንዴት አድርገው ይህን ጦርነቱን እንዳመጡት። መጀመሪያ እንደምታስታውሰው ከሰሜኑ ጦር በኋላ የሰሜኑ ጦር በአማራ ገበሬ፣ በአማራ ሚሊሻ፣ በአማራ ልዩ ኃይል ነው ወያኔን ወደ መጣበት የመለሰው። እሱ ድስኩር እንደሰራውና ድራማ እንደሰራው ወጥቼ ታገሉ በሚለው አይደለም። እያወቀ ድል እያደረገ እንደሆነ ስለሚያውቅ የአማራ ልዩ ኃይል መጨረሻ ላይ መጥቶ ነው የጨፈረበት። Anyway ያንን ታሪክ ስለሚያውቀው ምንም እንደፈለገ ያን መጻፍ ማይችለው ስለሆነ ያን ከተደረገ በኋላ እንግዲህ ከዛ ፕሪቶሪያ የሚባል መጣ። ፕሪቶሪያ ሲመጣ እነሱን የ TPLF ን እንዳለ እዛው አስቀመጠ። 1.2 ሚሊዮን ካስጨረሰ በኋላ፣ ካስጨፈጨፈ በኋላ እንደፈለገ እነሱን መቀጣጫ ያደረጋቸው። ከኛ ደግሞ ይሄ ድል ያደረገውን ልዩ ኃይሉን ፋኖውን ራሱ ፓርላማ ድረስ ብዙ ነገር ያለለትን ቀጥታ ምንድን ነው ያደረጉት? መሳሪያ አስረክብ ሚል ነው የመጣው። ያንን አይ ይሄን ልናደርግ አንችልም፣ አይደለም መሳሪያ፣ አጠቃላይ የአማራ ጉዳይ የአጽመ ርስቶቹ የራሳቸው የጠየቋቸው ጥያቄዎች አንድ ነገር ሳይመለስ፣ ፖለቲካ ችግሩ resolve ሳይደረግ ከኛ ላይ ምንም የምናስረክበው የሰጠህን ንብረትም የለም፣ ካለም ተዋግተን ያገኘነው ነው። አንተ ለእኛ ያረክልን ነገር የለም። ደግሞ ውሰዱ ተብሎ ነው ያንን አምጡ ነው የተባለ። ያን አላረግም አለ። Then የአማራ ልዩ ኃይል መፍረስ አለበት ተባለ። እንግዲህ ባለው ይሄ ክልል ብለው በራሳቸው ባስቀመጡት ከ11ዱ ክልል የአማራ ክልል ብቻ ነው identify ተደርጎ ያ እንዲወርድ ተደረገ። እንዲፈርስ ለማድረግ ሞከሩ። ግን ያው ህዝባችን የነቃ ስለሆነ ይሄ ነገር የመጨረሻው እንትን ላይ እንደደረሰ ስለሚያውቅ ዱር ቤት ያለ ያው እድሜ ለጀግኖች አርበኞቻችን፣ ቀድመውም ይሄ ነገር እንደሚመጣ predict ያደረጉት እነ ጄኔራል ነፍሳቸውን ይማርና አሳምነው ጽጌ፣ ያንን ትግል ደግሞ ችቦን ይዞ የተነሳው፣ ኃላፊነቱ ይዞ የተነሳው ወንድማችን ዘመነ ካሴ፣ እንዲሁም እነ አስረስ ማረ፣ እንዲሁም እነ ዝናቡ፣ ይሄንን አጠቃላይ ጀግኖቻችንን እና ሌሎችም የአማራው ግዛት ላይ ያሉ ጀግኖች በጎንደር፣ በቤተ አማራ፣ በሸዋ ሆ ብሎ የየራሱን ትግል ጀመረ ማለት ነው። ያን ሲያደርግ ትግሉ በዛ መልኩ እየቀጠለ መጣ። እንግዲህ I think ይህ ሁሉ ፍዳ እየተከፈለ ያለው ህዝባችንን ካለው ችግር ለመታደግ እያደረገ ነው ያለው። ግን ምንድን ነው እየሰራው? አሁን ወደ እነሱ ስንመጣ ወደ ጅማ ኮንፈረንስ ይህንን ትግል የጀመረውንና ህዝባችን ለድል እየተቃረበ ባለበት ሰዓት በምን መልኩ neutralize እያደረጉ እንደሆነ፣ ምን እየተሰራ እንደሆነ ሴራውን ፖለቲካውን እየነገሩን ያሉት። ያ ምንድነው የተደረገው? በተለይ በጎጃም ላይ እንግዲህ እነሱ focus ያደረጉት ከዚህ በፊት ኢታማዦር የተባለው የትናንትናው አስር አለቃ፣ የትናንትናው ምርኮኛ በግልጽ በገሃድ የተናገረው ጎጃም ላይ አንድ ነገር ማድረግ አለብን ተብሎ ማድረግ የሚችሉትን ከ70 እስከ 80% ሰራዊት ሄዶ ዋጋውን አግኝቶ የተመለሰበት ምድር ነው። እና አሁን ያንን የበለጠ እዛ ላይ ችግር አለ ብለው እንግዲህ አሁን እራሳቸው ከጻፉት document ላይ የሚያሳየው ያንን በ ring ውስጥ አስገብተን መውቀጥ አለብን ነው የሚለው። እንወቅጠዋለን በተናጠል፣ ሌላው ከአንዱ ክፍለ ሀገር ሌላ ክፍለ ሀገር እንዳይነጋገር አድርገነዋል። የቤት ስራ ሰጠናል። ጎጃምና ጎንደር እንዳይነጋገር ሰርተናል። ተመልሶ ይሄ አንድነት አይመጣም እያሉ እየፎከሩ ነው ያሉት። እና ይህንን ነውር፣ ይሄን አይን ያፈጠጠ እንደዛ አይነት ትዕቢት ማስተንፈስ really የኛ ጉዳይ ነው የሚሆነው። በምንም ታምር ጎጃምና ጎንደር የሚለይ ነገርም የለም፣ ሊኖርም አይችልም። ጎንደርና ወሎ የሚለየው ነገር የለም። ወሎና ሸዋ የሚለየው የለም። ሸዋና ጎንደር የሚለየው የለም። ወይም ቢዛሞን ወለጋን ከጎጃም ፋኖ የሚለየው የለም። ይሄንን ወደዱም ጠሉም መዋጥ አለባቸው፣ ሀቅ ነው። ሊያደርጉት አይችሉም። ግን በእነሱ ግን ጉራ እየነፉ ያሉትና በዚህ ላይ document ላይ የሚያሳየው እርስ በርሳችን እንዴት ማባላት እንደፈለጉና ከእንግዲህ በኋላ ጦርነቱ እርስ በርሳቸው ማባላት ነው። ያንን እየሰራን ነው፣ ጥሩ ስራ እየተሰራ ነው ብለው በዛ እየተሟከሹ ነው ያሉበት። በዚህ ላይ ይሄንን አጸፋ መስጠት ያለብን ማንም ሳይሆን እኛው ነን። የትም ቦታ ያለው አማራ ነው የሚለው አንገቱ አንድ ነው ብለን ስንታገል አንዱ ከአንዱ አንዱ ለማሳነስ አንዱን ከፍ ለማድረግ ማንም ከዚህ ላይ ያደረገም የለም፣ ተደርጎም አያውቅም፣ ለወደፊቱም ሊሆን አይችልም። እጣ ፋንታችን እየሞተ ነው ያለው በአማራነት እንጂ በክፍለ ሀገር አይደለም። ይህንን በየክፍለ ሀገሩ ያለው የአማራ ህዝብ እንደ ህዝብ ይህንን ነውር ይህንን ንቀት መልስ መስጠት አለበት ብዬ አስባለሁ። ትግራይ ወንድሞቻችንም የዛቱትን የምናየውን እርስ በርስ አባልተናል፣ ጨርሰናቸዋል። ከእንግዲህ በኋላ ለእኛ threat አይሆንም፣ እንዳይነሱ አድርገናቸዋል። አሁንም እያባላን ያለ ያን ያህል ንቀት ነው እየተሰራ ያለው። I think ይህንን በእርግጠኝነት የትግራይ ልሂቃንም ዝም ብሎ የሚያዩት አይመስለኝም። ሌላው በየእንትኑ አሁን ከምንም በላይ ደግሞ መተከል ላይ ደግሞ በግልጽ የተናገሩት መተከል ላይ ቤንሻንጉልን already ሰፈራውን አስፍረን ጨርሰናል ነው የሚለው። ሰፈራውን demography ተቀይሯል እና አሁን የምናደርገው ከአጠቃላይ ከጎረቤት ሀገሮች ጋር border መስራት ነው ነው የሚለው። አሁን ጉባ ምናምን አሁን እንግዲህ Renaissance Dam ያለው እዛ ነው። ያን በሙሉ ወረው ወስደውታል። ቀጥታ ደግሞ ያ ደግሞ border የሚያደርገው የ5 ኪሎ ሜትር distance ነው ከሱዳን እና ከሱዳን border አለን ነው የሚለው ኮሪደር። ጋምቤላ ተመሳሳይ እንውጠዋለን ነው የሚለው። እንደ threat ያዩት አሁን ከአፋርና ከሶማሌ ክልል የሚሉትን ነው። ያንን ደግሞ እንሰራበታለን። ይሄ በግልጽ በህዝባችን ላይ ከዚህ ከዚህ የምትለው ነገር የለም። የኢትዮጵያ ህዝብ እውነት እንደ ህዝብ ይህንን ወራሪ በግልጽ እንደዚህ እየተነገረው ማይሞቀን ማይቀዘቅዘን ከሆነ ይሄውን ማደንዘዣ ተሰጥቶታል ነው የምለው እኔ ህብረተሰባችን። እና በግልጽ ከዚህ በፊት confuse እና convince ነበር። አሁን ደግሞ በቀጥታ ምን ታመጣላችሁ? የሰራነው ፕላን የ6 ዓመቱ success ነው፣ success story ነው ያለን። የቀረን በጣም ትንሽ ነገር ነው። ከእንግዲህ በኋላ እኛን የሚያቆመን የለም። Probably ከተወሰነ ጊዜ አገር declare እናደርጋለን ብለው ነው የሚያስቡት። እና ይሄንን I think ይሄ ህብረተሰብ በምንም ተአምር በምንም ተአምር ይሄን ንቀት ዝም ብሎ ቁጭ ብሎ የሚያይ ከሆነ I think የነሱ ሳይሆን ችግሩ የኛ ነው የሚሆነው። እና hopefully ይሄ ምናልባት የበለጠ ትግሉን እንዲያፋጥን፣ የእነሱን ሞት የእነሱን መጨረሻ ምናልባት እንዲያፋጥን እንደው እግዚአብሔርም ትእዛዝ ይመስለኛል ይሄ ነገር እየመጣ ያለው። ትንሽ እንደ ሰውም የመደንዘዝ ሁኔታ ላይ ስለነበር probably በልህ ተነሳስቶ ፋኖም ይህን ነገር በእርግጠኝነት ከመቼም በላይ ይህን ነገር ከኛ የበለጠ intelligence ኡ እነሱ ስለሚያውቁት እያንዳንዱን ነገር ያውቃሉ። Probably በእነሱ በኩልም ሊሆን ይችላል ይሄ ነገር እንዲወጣ የተደረገው። እና I think ይሄ ነገር ትልቅ ጉዳይ ስለሆነ ዝም ብሎ የሚታለፍ ነገር አይደለም። በጣም ይቅርታ ትንሽ አረዘምኩት።
በጣም አመሰግናለሁኝ። አርስቱ ሰፊ ነው። ያለኝን ሰዓት ለመጠቀም ስለፈለግኩ ነው እንጂ አርስቱ ሰፊ ነው እና ብዙ በቀላሉ በአጭር የሚመለስ አይደለም። እንደገለጽከው ይሄ በተለይ በዋናነት መያዝ ያለብን እንደ አማራ ጎጃምና ጎንደር ብሎ መከፋፈሉን ምን ያህል እነሱ ከጀርባ ሆነው ገንዘብ በጀት መድበው እንደሚሰሩ በግልጽ አስቀመጡ ማለት ነው። ለዚህ ነው squad የሚለውን ነገር ደጋግመን እኔ በግሌ ደጋግሜ የምናገረው የጎጃምና የጎንደርን ወጣት አንዴ ተያይዞ ድል እንዳያደርግ squad በመካከል ሆኖ የብአዴን ቀኝ እጅ በመሆኑ ይህንን ስራ እየሰራ ያለው ይኸው እና አብይ ገለጹት። ይሄ ነው አንዱ። ሌላው በውጭ ሀገርም ቢሆን ይሄንኑ ነው እየተጠቀሙ ያሉት። አሁን በከፍተኛ ደረጃ ለምሳሌ አንዳንዱ ምን ይላል? ጎንደር ከጎጃም ጋር ሲሰራ ካየሁት በቃ ፋኖ አይደለም ብሎም ይላል። እንዲህ አይነቶችን እየሰሙ አብረው ሆይ ሆይ የሚሉ አሉ በዚህ በ social media ው ላይ። ለምን እውነተኛ ለአማራ ነፃነት ከሆነ ጎጃም ከጎንደር፣ ጎንደር ከወሎ፣ ወሎ ከጎጃም፣ ጎጃም ከሸዋ ጋር ካልሰራ እንዴት ነው አንድነት ሊመጣ የሚችለው? የአማራን አንድነት ማምጣት የሚቻለው ለጠላቶቻችን ምቹ መሆን ነው። ይህንን ነው እየተሰራ ያለው እና እንዲህ የሚሰብኩትን እንዲህ የሚያደርጉትን ህዝብ ነቅቶ ዞር በሉ ማለት ካልቻለ እና አብይ ትክክል ናቸው። ስራውን ሰርተነዋል፣ በ social media ም ያለውን ሁኔታ ሰርተነዋል ብለዋል፣ በውጭም በውስጥም ያለውን። ይሄን ነው እንግዲህ እኛ የምንገልጸው ደጋግመን ይሄንን ነው የሚከናወነውን በተጨባጭ ያለውን ነገር። እና ሌላው ያነሱት የአማራን ክልል አጠቃላይ ካነሱት እንደው እኔ ዋናዎቹ እንደኛ እንደ ትግላችን የአማራ ክልል ብአዴንን በየረድፉ አስቀምጦ ትንሽ ቀና ካለ ከአንገቱን የሚያቃና ወይንም የሆነ ጥያቄ የሚያነሳ ከሆነ እንዴት ቦታ እንደሚሰጡት already ቁጭ ያደረጉበት ነው። ይሄ ሞት ነው። አማራ ሆኖ የአማራ ብአዴን ካድሬ፣ የአማራ አድማ ብተና፣ የአማራ ሚኒሻ፣ የአማራ ምናምን የሆነ ሁሉ ሊያፍር የሚገባው በህይወት ዘመኑ በእጅግ የሚያሳፍር አይነት ሁኔታ ነው። ጎጃም ላይ ደግሞ ካነጣጠሩት ፋኖ መሰረት አለው፣ ተቋም ሰርቷል ነው። ፋኖ ተቋም ሰርቷል። ጎጃም ላይ የአንድ ትዕዛዝ ነው የሚሰጠው። የአንድ ትዕዛዝ ስለሆነ ያ ትዕዛዝ ስለሚወርድ ይሄ ነገር አስግቷቸዋል። ስለዚህ ሌላውን ከበታተኑት ለብቻው ነጥለው ጎጃምን ከፍተኛ ዘመቻ አሁን እየተደረገ ነው በጎጃም ላይ። ለምሳሌ አንዳንዶቹ የደገፉ መስለው የሚበትን ጎጃም አጀንዳ የመስጠት እንትን የማድረግ እንዲህ እንዲህ አይነት ነገር አለ። አንድ እንዳይሆኑ የማድረግ፣ አንድ የሆነ ስራ እንዳይሰራ የማድረግ። ደግ ቢሆኑ ኖሮ በውስጥ ለውስጥ መጨረስ ይችላሉ። ግን አጀንዳ ስለሆነ አጀንዳቸውን ምንድን ነው የሚያደርጉት? የአገዛዙ ተጠቃሚ ማለት መጠቀሚያ ነው የሆኑት። ይኸው በግልጽ አሁን የወጣውን ስራ ነው እየሰሩ ያሉት። በግልጽ ተናግሯል። በግልጽ ይሄንኑ ነው እየሰሩ ያሉት። ይሄ በእጅጉ በትኩረት ልንሰራ የምንሄድበት ጉዳይ ነው ብዬ አስባለሁ። እያንዳንዱ አማራ የትኛውም ቦታ ላይ ያለ አማራ በትኩረት ነፃነቱን ከፈለገ ማለት ነው። ካለቅን በጋራ ነው የምናልቀው። በጋራ ነው ባሪያ የምንሆነው። ልሂቃኑ ነው የመጀመሪያው ባሪያ የሚሆነው ልሂቃኑ ነው። ገበሬውማ ባሪያ ሆኖ እኮ ይኸው እየተቃጠለበት ነው። ልሂቃኑ ነው። ይሄ ትልልቅ የሚባለው ነው የመጨረሻ ይሄ ጎታች ከምናምን ከምናምኑ ጋር ሆኖ ከሚሰራ በትክክል ውጤት ሊያመጣለት ከሚችል ጋር በቃ የኢትዮጵያ ጉዳይ የምናምን ጉዳይ የምትለውን ተወኝ፣ አሁን እንደ ህዝብ እንዳን ህዝብ ነን ብሎ መነሳት የሚገባው ልሂቃኑ ነው። በቃ ማለት የሚገባው ግን ሲሸርብ ምናምን ሲል ኢትዮጵያ በዚህ ወጥቶ በዚህ ወርዶ ዛሬ ደግሞ አጀንዳ ተጻፈልህ እንደዚህ ከዓለም አቀፍ ጋር ተነጋገርኩ ይላል። ገበየው ወርቅነህ ትላንትና እዛ ተሰብስቦ እያየ ነው ማለት ነው። ገበየው ወርቅነህ የኢጋዱ እንትን እዛ ተሰብስቦ ገበየው ወርቅነህ የላካቸው ውይይት አደረግን፣ ተነጋገርን፣ መነጋገር ነው የሚልህ ነገር አለ። ይሄ ድራማ ነው እየተሰራ ያለ። ይሄንን ለእውነት ቆሞ ማስቆም የሚችለው ልሂቃኑ ለራሱ ሲል ነው። በተረፈ ግን አሽከር ይሆናል። ሌላ ምንም ነገር አለ። ሁልጊዜ ጸጉሩን እየነጨ የሚኖርበት አይነት ሁኔታ እንዲመጣ ከሆነ ሌላ ጉዳይ ነው። ግን ይህ አይመጣም። ይሄ ትውልድ ያልቃል እንጂ በፍጹም ዓላማውን ሳያሳካ ይቆማል ብዬ አላስብም። ወደ ሌላ ጉዳይ ልሄድ፣ ሰዓት የለም።
እንዲያው ከዛ በፊት እንዲያው አንድ ስለ social media አንድ ነገር ልበል።
አይ፣ ይሄ social media ጉዳይ እንዲሁ clear መሆን ስላለበት ነው። አንድ ቅድም እነሱም አንዱ ካነሱት ዲያስፖራው እንዴት አድርገው እንደሰሩበት፣ እንዴት confusion እየሰሩ እንደሆነ፣ successful እንደሆኑ ነው እየነገሩን ያሉ። እና ያም በገሃድ የምናያቸው አንዳንድ ነገሮች ስላሉ አይገርመኝም። ይሄ ተልእኮ እዚህም እንደዚሁ መገመት እንችላለን። ለምንድን ነው አንድነቱ ሊያመጣ አልቻሉ? ለምንድን ነው አብረን መስራት ማንችለው የሚለው አንዱ አየ partly በገሃድ እነሱ ነገሩን። አሁን መልስ እየሰጡን ያሉት። እና ይሄ ምንድን ነው አንዱ እኔ really መጠንቀቅ ያለብን በተለይ በአማራ ማህበራት አደረጃጀት ላይ serious የሆነ ችግር እኔ በገሃድ በ experience ነው ያየሁት። የተላኩ የብአዴን ተላላኪዎች አሉ። በተለያየ በውጭ ትምህርት ተብሎ ምን ብሎ በራሳቸው ያስቀመጧቸው በነ ደመቀ መኮንን በኩል በተለያዩ ይሄ ትላልቅ ወደል ወደል ብአዴን በእነሱ በኩል የተላኩ ሰዎች አሉ። በ security ም በኢንሳ ምን ሲሰሩ የነበሩት። እነዚህም ምንድነው አድፍጠው ቁጭ ብለው የተለያየ አደረጃጀት ገብተው ድርጅቶች አንድ ላይ ሆነው እንዳይኖርና ጥርጥር እንዲፈጠር እየሰሩ ያሉት አብዛኛው እነዚህ ናቸው። እኔ አሁን really ዲያስፖራው ላይ ሰው focus ማድረግ ያለበት ከምንም በላይ ዲያስፖራው ላይ ችግራችን ምንድን ነው አብረን እንዳንሰራ የሚለውን በደንብ በስነ ስርዓት profile ተደርጎ እነዚህ ተላላኪዎች ናቸው አሁንም ማህበራትን እያፈረሱ ያሉ፣ አንድነት እንዳይኖር እያደረጉ ያሉ፣ ከኦሮሞማው ጋር ሆነው አሁንም እነ ተመስገን ጥሩነህ ጋር አብረው ሆነው እኛን እያስጨፈጨፉ፣ ይሄው በጠራራው ፀሐይ እነ ዶክተር አንዱዓለምን እያስጨፈጨፉ ያሉ እነዚህ ሰላቢዎች ናቸው። ይህንን ማንም አማራ ነው የሚለው የትም አደረጃጀት ያለው ነቅሶ ማውጣትና ማውገዝ መቻል አለብን። ከእነሱ ጋር ሆነን ትግል ልንታገል አንችልም። ምናልባት ቁጭት ካለና እንደ አማራነት ነገሩ ከፍቶኛል ሚልም ካለ remorse ኡን አድርጎ ቁጭ ብሎ ውጭ ላይ ዳር ላይ ሆኖ መርዳት ይችላል። በፍጹም ከአደረጃጀት ገብተው የሚያቦኩትን ነገር እንዲያቆሙ እንዲሁ በዚህ አጋጣሚ እኔ እያንዳንዱ የአማራ ማህበራት ራሳቸውን እንዲያዩ አደራ ማለት እፈልጋለሁ።
በጣም አመሰግናለሁኝ። ወደ ቀጣዩ ጥያቄ ለማምራት የምፈልገው አንድ ነገር አሳይቼ ነው። ምክንያቱም አገዛዙ በአጠቃላይ ወይንም የአማራ ጠላቶች በተለያየ መንገድ የአማራ ፋኖ የደከመ ይመስላቸዋል። ማለት የሆነ ነገር ለማዳከም በፕሮፓጋንዳ ተቀብለው የነ አብይን የፕሮፓጋንዳ ስራ ተቀብለው ሲያስተጋቡ እንሰማለን እና ተገቢ እንዳልሆነ ወጥነት ያለው ስራ ለመስራት እየተደገመ እየተደከመ ያለበትን ነገር ዋጋ ቢስ ለማድረግ የሚሄዱት አንዳንዶች የዋሃዎች ሳይገባቸው አብረው የሚያጫፍሩ ሰዎች ግንዛቤ ሊወስዱ ይገባቸዋል ባይ ነን፣ በየትኛውም በሀገር ውስጥም በውጭም ያለው። ስለዚህ ይህንን በማገናዘብ ለምሳሌ ትንሽ ትንሽ ንግግር ሰምተን እንመለስ። ማለት በምረቃ ስርዓቱ ላይ፣ ይሄ የምረቃ ስርዓት ነው። ትንሽ እንስማና እንመለስ።
የሞቱለትን ዓላማ ዳር ማድረስ፣ ዘላለማዊነታቸውን ማጽናት እንደሚገባችሁም ለዚህ ልዩ ትውልድ ማሳሰብ እፈልጋለሁ። ሌላው በዋናነት ስለ ፖለቲካ ጽንሰ ሐሳብ ስናወራ የፖለቲካ ወርቃማ ቃሉ የሚባለው ቋሚ ጥቅም እንጂ ቋሚ ጠላትም ቋሚ ወዳጅም የለውም ይላሉ። ይህም ሊሆን የሚችለው አንደኛ ለብሔራዊ ጥቅም፣ ለትግልህ strategic ግብና ዓላማ መሳካት የሚጠቅምህ እስከሆነ ድረስ እስከሆነ ድረስ ከማንኛውም ኃይል ጋር ትተባበራለህ። ይሁንም እንጂ የግንኙነቱ ከማን ጋር ምን አይነት ግንኙነት ይኑረን የሚለውን ጥያቄ መመለስ ጥልቀትና ጥራት ያለው ስሌት ያስፈልጋል። በህልውና ላይ መደራደር አይቻልም። በህልውና ላይ መደራደር አይቻልም። በህልውና ላይ እደራደራለሁ የሚል አካል ካለም ከጠላት ወገን ለይተን የሚታይ አይደለም። ይህ ትውልድ ያለው አማራጭ ህልውናውን በክንዳችን ማስጠበቅ ብቻና ብቻ ነው። የዚህ ትውልድ አካል ሆኖ ለርስቱ፣ ለማንነቱ፣ ለህዝቡ፣ ለሀገሩ፣ ለሚስቱና ለልጆቹ እንዲሁም ለቤተሰቦቹ፣ ለወገኑም ከዚህ ወራሪ ኃይል ከጥቃት መከላከል የማይችል ፈሪና ባንዳ ብቻ ነው። ፈሪና ባንዳ ብቻ ነው። እናንተም የዚህ ዘመን የአማራ ህዝብ የህልውና ትግል ታጋዮች በመሆናችሁ ጀግኖች መሆናችሁንም መግለጽ እፈልጋለሁ። ሌላው ከዚህ ትግል ጋር በተያያዘ ለቤትወደድ መንገሻ ጀንበሬ ብርጌድ በሀገር ውስጥም ከሀገር ውጭም እንዲሁም በባህር ማዶ ያላችሁ የዳንግላና አካባቢ ተወላጆች በሙሉ ለምታደርጉልን ድጋፍ ላቅ ያለ ምስጋና አቀርባለሁ። ድጋፋችሁም አይለየን እላለሁ። ድጋፋችሁም አይለየን እላለሁ። የአማራ ፋኖ የህልውና ትግል አሁን ያለበትን ሁኔታ ስናየው መታጠፊያ ላይ ያለንበት ዘመን ነው። ይህንም ዘመን ለመሻገር ደግሞ ትግሉ ያለበትን ሁኔታ መገምገም ያስፈልጋል። ብዙ የትግል ጭልፊቶች በሚገኙበት የትግሉን አጋጣሚ ሁሉ ትግሉን ለመጥለፍ አሰፍስፈዋል። በትግል አጋጣሚ ትግሉን ለመጥለፍ አሰፍስፈዋል። ካልቻሉም ትግሉን ለጠላት አሳልፈው ለመስጠት እየሰሩ ይገኛል። ከእንደዚህ አይነት ሂደቶች በጥንቃቄ ማየት ያስፈልጋል። ትውልዱ ዋጋ የሚከፍልበት ተጋድሎ በሚከፈለው መስዋዕት ልክ ውጤት ይኖረው ዘንድ አንድ አማራዊ ድርጅት ወይም የጋራ አመራር መፍጠር ጊዜ የሚሰጠው ወይም ጊዜ የማይሰጥ ጉዳይ ነው። እስካሁን ባለንበት ሂደት የአንድነቱን ሂደት መሰረቱ እየተገነባ ነው። የአንድነቱ ሂደት መሰረቱ እየተገነባ ነው። መሪዎቻችንም መሰረት የጣሉለትን ቤታቸውን በቅርቡ ጣሪያና ግድግዳውን ገንብተው ሁነኛ ቤት እንደሚገነቡልን አንጠራጠርም። የአማራ የህልውና ጥያቄ፣ የአማራ ህዝብ የህልውና ጥያቄ በወራሪው ሰራዊትን በማሸነፍ ብቻ የሚቆም አይደለም። ዘላቂ ሰላም፣ ዘላቂ ፍትህ የሚያሰፍን ማህበራዊ ውል እስኪፈጠርለት ድረስ ተጋድሏችን ይቀጥላል። ተጋድሏችን ይቀጥላል። ለዚህ ስኬት ደግሞ ያልተቋረጠ እና ጥራቱን የጠበቀ የኃይል ግንባታ ተግባር ተጠናክሮ መቀጠል አለበት። ተጠናክሮ መቀጠል አለበት። የቤትወደድ መንገሻ ጀንበሬ ብርጌድም 6 ወራት በላይ የፈጀ ወታደራዊ ስልጠና የተሰጣቸው ኮማንዶዎች የዚህ ፕሮጀክት አካል ናቸው። የዚህ ፕሮጀክት አካል ናቸው። ደማቅ ታሪክ እየጻፈ በአማራ ፋኖ በጎጃም የሚደረገውን ተጋድሎ የኃይል ሚዛን እያስጠበቀ ያለው ብርጌዳችሁን በመቀላቀላችሁም በድጋሜ እንኳን ደስ አላችሁ ማለት እፈልጋለሁ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። እናመሰግናለን።
ቋሚ ሰራዊት ማፍራት እንዳለበት ፋኖ ቋሚ ሰራዊት፣ የሰለጠነ ሰራዊት ጎን ለጎን ማፍራት እንዳለበት ያውቃል። በአራቱም ቀጠናዎች በሸዋም፣ በወሎ፣ በጎንደር፣ በጎጃም መደበኛ ሰራዊትን መተካት የሚያስፈልገውን ስራ እየሰሩ ነው ያሉት። ይሄ ጊዜ ወሳጅ ነው። ይሄ ከጠላት ጋር ገጥመው እየተዋጉ የሚያከናውኑት ነው። ይሄንን የሚያይ የለም። እና ሰዓቴም እየሄደ ስለሆነ በዚህ ጉዳይ ላይ እንደው ከ4ና ከ5 ደቂቃ ባልበለጠ እንደው ያለህ እይታ ምንድን ነው? ጉዳዩን የምትከታተለው ስለሆነ እንዴት ነው ያለህ እይታ በዚህ ጉዳይ ላይ?
ምልህ የሚያሳየው መልእክት የሚሰጠው እኮ በአይን የምናየው እኮ ነው። I think social media ው እብደትም የተለያየ ስም መጠፋፋትም እንሰማለን እና I think ለእኛ የሚሻለው እነዛ የሚናገሩትን የሚያጠለሹትን ሳይሆን በተግባር ምን እየሆነ ነው የሚለውን እነሱን I think መልስ እየሰጡ ነው ያሉ። ጀግኖቻችን የሚሰሩትን ያውቃሉ። ይሄ I think ብዙንም ወደሚወራው ምን የሚለው ብዙ ስራ ስለሚሰራ ነው። አንድ ነገር ማወቅ ያለብን እና burden ኡ አሁን ያለው እንግዲህ more እንግዲህ በአማራ ፋኖ በጎጃም ላይ ነው እና I think ያ በተግባር ይሄ የአንድ ቀን አይደለም፣ የሁለት ቀን አይደለም፣ የ6 ወር የፈጀ ስልጠና ነው። ይሄ ራሱ መንግስት ነው የሚለው እንኳ ይሄ ወራሪው ኃይል ይሄን ያህል ጊዜ ሰጥቶ አይደለም፣ ለብ ለብ በ2 ወር 3 ወር አድርጎ ነው እንግዲህ በእጅ ተይዘው በፋኖ ላይ እጅ ተይዘው እንግዲህ የሚለፈልፉትን ታያለ። መከላከያ ተብዬው የራሳቸውን እንትን አልብሰው ወይም የኦሮሙማው ልዩ ኃይል መከላከያ ልብስ አልብሰው ይዘው የሚያመጧቸው የሚናገሩት በአጋጣሚ በ2 ወር በ3 ወር እንዲሁ ዝውኝ ቅብጥሴ ነው የሚሉት። እና አሁን መደበኛ ሰራዊት እንዳልከው እያቋቁሙ እንደሆነ፣ ይሄ ትግል ስር ነቀል እንደሆነ እንግዲህ አሁን ወንድሜ ስለሺም ከሚናገረው አንዱ ዋናው እንግዲህ ይሄ የሚያሳየው ትግሉ እንዲሁ የፖለቲካ ጉዳይ አይደለም ነው የሚለው። ትልቅ message ሊሰጠው የፈለገው የህልውና ትግል ነው፣ በመኖርና ባለመኖር ነው ደጋግመን የምንናገረው ማለት ነው። ይህንን ልትደራደረው አትችልም። መኖር አትችልም ብሎ አንተን ሊያጠፋ የመጣ ኃይል ጋር ፖለቲካ እኮ ቢሆን እኮ ቁጭ ብለህ እኮ negotiate ታደርጋለህ። ምኑን ነው negotiate የምታደርገው? ህልውናው ላይ ሊያጠፋ የመጣ እያጠፋ ያለ በጠራራ ፀሐይ የሚረሽን ኃይል ጋር ምኑን ነው የምትደራደረው? There is nothing። በመኖርና ባለመኖር በምታደርገው ነገር ላይ ያለው ይህንን የመጣውን ወራሪ ሰራዊት ሰብረህ በመጣበት ማጥፋት፣ መመለስ፣ ማጥፋትም ከዛ ይሄ ህብረተሰብ እፎይ ብሎ የሚኖርበት ስርዓት እንዲመጣ ስር ነቀል ለውጥ ነው። ይሄ በዚህ ኮሚሽን በዚህ እንትን ተብሎ የሚፈታ ነገርም አይደለም። 50 ዓመት የተከፈለ ፍዳ ነው። ያንን መልስ ለመስጠት ይሄው በስነ ስርዓት እየሰለጠነ ነው። By the way ይሄ ልዩ ስልጠና እንትን ኮማንዶዎቹ አሁን ቅርብ ጊዜ ታስታውሳለህ፣ በጎጃምና በጎንደር ሁለቱ አንድ ላይ ያሰለጠኗቸውን ታስታውሳለህ። በስፋት፣ በጣም በስፋት ብዙ የተሰራበት፣ ምናልባት ከዚህም የበለጠ በብዛትም ከሁለቱም ላይ ተወጣጣ በዚህ በዛ አሁን social media ጎንደርና ጎጃም እንደዚህ ነው እያሉም የሚናከሱ ትናንሽ ሰዎችም ቢኖሩ በተግባር ወንድሞቻችን እርስ በርሳቸው ምንም ሳይበግራቸው አንድ ቋሚ የሆነ ሰራዊት ልዩ ኮማንዶ አስመርቀዋል። አሁንም እያስመረቁ ነው ያሉት። ሌላውም ከሰሜን ሸዋ ወንድሞቻችንም ቤተ አማራም እንደዚሁ እየሰለጠነ ነው ያለው ልዩ ኮማንዶ። ይሄ የሚያሳየው እኔ አጠቃላይ አንድ ሰራዊት እንደሚቋቋም ከፋኖ ባነሳሱም እናውቀው ነው። በባዶ እጅ ነው እንትን ያለው፣ የተረከበው የመጣውን ወራሪ ኃይል ላይ ነው። ግን አሁን ደግሞ ይሄ በደንብ ዘመናዊ ስልጠና ተሰጥቶት፣ by the way ይሄን ኮማንዶ የሚያሰለጥኑት ተራ ሰዎች አይደሉም። ይሄ መከላከያ የሚባል የነበረ በተለያየ institution ላይ ያገለግሉ የነበሩ የአማራ ጀግኖች እነሱ ገብተው ነው እያሰለጠኑ ያሉት። በተለያየ በብር ሸለቆ በለው የትም ቦታ እነዚህ mechanized የሆነ ስልጠና ከሚሰጡት የተመረጡ ምርጥ ጀግኖች ናቸው በአራቱ ማዕዘን እያሰለጠኑ ያሉት። ይሄ ደንበኛ modern በሳይንሳዊ የሆነ ወታደር ነው እየተቋቋመ ያለው። እና አሁን በራሳቸውም ይሄ እንዲሁ ግምገማ የሚለው ራሱ ስለሚያስጠላኝ evaluation ሊያወሩ የሚፈልጉት በእርግጠኝነት flawed ነው፣ ሙሉ አይደለም፣ ድስኩርም ነው እዛ ላይ ያለው እንጂ በምንም ተአምር አማራው ሊንበረከክ አይችልም። ከእንግዲህ በኋላ ሊያንበረክከው የሚችለው እርስ በርስ እናባላል እንደዚህ የሚለው ፕሮፓጋንዳው እንዳለ ሆኖ ወንድሞቻችን እየሰሩ ያሉ በተግባር ይሄ የሚያሳየው ተስፋን ነው፣ ለውጥ እየመጣ እንደሆነ ነው።
ለህዝባችን መልእክት እየሰጠ ያለው ወሬኞች የሚያወሩ I think ስራችን እየሰራን ነው እና ይህንን በአንድ ጀንበር መሆን ስለማይችል ይህንን ለሰለጠነው ለአሰልጣኞችም ለደከሙት ለጀግኖቻችን ምንጊዜም በዛ ታሪክ በብራና ስማቸው የሚጻፍላቸው ጀግኖች ስለሆኑ በእነሱ ምን ጊዜ የምንኮራባቸው ጀግኖች ናቸው። እግዚአብሔር ይጠብቃቸውና ለድል የሚበቁበት ጊዜ ሩቅ አይደለም እና I think ተስፋ ነው ለእኔ የማየው እዚህ ላይ እሱ ባለው።
በጣም በጣም አመሰግናለሁኝ። እንግዲህ ጊዜ ተጠናቋል። እንደውም አሳልፍ ያለሁኝ ምናልባት በመጨረሻ እንደው ለተመልካቾቻችን፣ ምክንያቱም የመረጃ ክፍል በከፍተኛ ደረጃ በእውነቱ ይህን ትግል እያገዘ ያለበት ሁኔታ በመሆኑና ይሄ መልእክታችንም ወደዛ እያደረሰ ያለ በመሆኑ ለእነሱም እንደዚሁ ምስጋናውን እያቀረብኩ፣ ግን እንደዚህ የሚደረጉ እንቅስቃሴዎች በተለያየ መንገድ እየተዘገቡ ስለሆነ እኛ እንዲሁ ነክተነው አለፍን እንጂ በሰፊው እየቀረበ ነው ያለው በመረጃ ቲቪ ላይ። በአጠቃላይ ግን እንደው በአጭሩ ቀረ የምትለው ነገር ካለ እና የምታስተላልፈው መልእክት ካለ እድሉን ልስጥህና በዛ እናጠቃልላለን።
እግዚአብሔር ይስጥልኝ። I think እኔ ማስተላለፍ ፈልገው ያው ትግሉ ይቀጥላል እስከ መጨረሻው፣ እስከ ቀራኒዮ ነው ትግሉ። እና I think አሁን እየተደረገ ባለው ላይ በተለይ እኔ more መልእክት ማስተላለፍ ፈልገው ለዲያስፖራው ውጭ ላይ ላለው የአማራ አደረጃጀት ነው። Really አሁን ይሄ የዓለም አቀፍ የአማራ ግብረ ኃይሉ አሁን ሪፎርም አድርጎ restructure አድርጎ የነበረውን ችግር ፈጣሪዎችን ወደ ጎን አድርጎ ስራው ተጀምሯል እና የትም ቦታ ያለው በሰባቱም አህጉር ያለ አማራ አደረጃጀት really ለዚህ ለሁለተኛው phase ምን ማድረግ እንዳለብን ፕላን እየወጣ ስለሆነ የትም ያሉ በ North America ም፣ በካናዳም፣ በአውስትራሊያም፣ በእስራኤልም፣ በ South Africa ያሉት Europe አጠቃላይ ወንድሞቻችን ማህበራት really ወደ አንድ እጅ ለእጅ ተያይዘን እንደዚህ ዛሬ የሚደነፋብንን ኦሮሙማውን እናንተ በፍጹም እኛን ልታንበረክኩ አትችሉ የሚለውን መልእክት ለመስጠት በጋራ መቆም እንዳለብንና ይሄ ሁለተኛው phase የግብረ ኃይሉ phase ስራ አሁን በቅርብ ጊዜ ስለሚጀምር የትም ቦታ ያለው አደረጃጀት በአንድ ላይ ቆመን I think ምላሽ የምንሰጥበት ቀን ስለደረሰ ሁላችሁም በያላችሁበት really አስቡበትና በጋራ የምንሰራበት መድረክና የበለጠ ከመጀመሪያው ዙር የበለጠ ለዓለም ሕዝብ ችግራችንን ህዝባችንን እልቂት በየቀኑ የሚገደለውን ዶክተር ስፔሻሊስቱን፣ ገበሬውን፣ የሚጋየውን እህል ይህንን ግፍ ለዓለም ህዝብ ማሳወቅ መቻል። የእኛ ስራ ከዚህ የዘለለ አይደለም። በስደት ላይ ያለን እና ሚናችን አንዱ የኛ እንደ ዲያስፖራ ከኛ የሚያስፈልገው ለህዝባችን ድምፅ መሆን ነው። ድምፅ ላልሆኑት እነሱን ድምፅ መሆን ነው። የምንችለውን ያህል እርዳታ ማድረግ ነው እና ዲፕሎማሲው መስራት ነው። በዚህ ላይ በአንድ ለአንድ ተያይዘን ይህንን ህዝባችንን እንታደገው ነው ማለት የፈልገው እና በዚህ አጋጣሚ መረጃ ቲቪንም ትልቅ ምስጋና አለኝ። የእናንተ መኖር፣ ይሄ ኔትወርክ መኖር ለህዝባችን ድምፅ ሆኖ ነው ያለው። ከመቼውም በላይ በዚህ critical time ላይ really ይሄም ስራ እየሰራ ላሉት ባልደረቦችህም በዚህ ላይ ቀን ሌሊት እየሰሩ ያሉት ወንድም እህቶችንም ትልቅ ከበሬታ አለኝ። በምንችለው ሁሉ መረጃን ቲቪን መርዳት አለብን። ምክንያቱም ከህዝባችን ጋር ሊያገናኝ የሚችለው ሌላ ነገር ስለሌለ በ5,000፣ በ6,000፣ በ7,000፣ በ10,000 ማይል ርቀት ኖረን ለህዝባችን ድምፅ መሆን የምንችለው በዚህ ኔትወርክ ስለሆነ መረጃ ቲቪን ሁላችን በያለንበት እንድትረዳ በዚህ አጋጣሚ አደራ ማለት ፈልጋለሁ። እግዚአብሔር ይስጥልኝ። እሱ ባለው።
በጣም አመሰግናለሁ ኢንጂነር ግርማ ከበደ፣ እንግዳ የሆነህ በመገኘትህ በእጅጉ ነው የማመሰግነው። በሌላም ጊዜ እንደዚሁ በምጠይቅ ጊዜ እንደምትመጣ ተማመናለሁ። በተረፈ ተመልካቾቻችን እናንተንም በእጅጉ ነው የምናመሰግናችሁ። ምክንያቱም ፕሮግራማችንን እየተከታተላችሁ የምትወስዱት ግንዛቤ ይኖራል ብለን እናምናለን። መልእክት ግን አለን፣ በተለይ ለሆዳደሩ ብአዴን ከዚህ የበለጠ የሚደርስባችሁ ምንም ነገር የለም። የአድማ ብተና፣ ሚኒሻ፣ ካድሬ፣ ምናምን አስተዳደር፣ የዚህ ቦታ የዚያ ቦታ የምትባሉት ሁሉ መጨረሻ ላይ አማራ እንኳ አልቆ አይተዋችሁ።
እናንተ አብራችሁ ነው የምታልቁት። ግን ያን አይደለም እያሰባችሁ ያላችሁት። ይሄ ትግል ማሸነፉ አይቀርም። እናንተ ግን የባንዳ ያውም የዚህ የኦሮሙማ የወራሪው የአማራ ጨፍጫፊ ቡድን አጋር ሆናችሁ ቀጥላችሁ በመጨረሻው አማራ በድል ሲወጣ እንዴት ልትሆኑ እንደምትችሉ ከወዲሁ ይታየኛል። እንዴት ማሰብ ተሳናችሁ? እንዴት አእምሯችሁ ለአማራ ሕዝብ መቆም እንዴት ይሄ አስቸገራችሁ የሚለው የብዙዎቹ ሰዎች ጥያቄ ነው። ታዲያ እንግዲህ እየመሸ ከመሄዱ በፊት ይህንን ሕዝብ ለመታደግ ብትቆሙ ታላቅ ክብር ታገኛላችሁ እንጂ ድክመት አይደለም። በተረፈ መልካሙን ሁሉ እንመኛለን። እንግዲህ ተመልካቾቻችን በሌላ ፕሮግራም ተመልሰን እስክንመጣ እስከዛው ሰላም ቆዩልን። መልካም ጊዜ።
ገዢ ያልደፈረን፣ ባህል ጠላት ያልበገረን፣
አማራነትን ተላብሰን፣ አማራነትን ተኩለን፣ ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን። አማራ ነን ነፃ ህዝቦች፣ ታሪክ ባምዱ የዘከረን፣ ቅኝ ገዢ ያልደፈረን፣ ባህል ጠላት ያልበገረን፣
አማራነትን ተላብሰን፣